ጭማሪ ደሞዝ ከስንት ወደ ስንት አደገ? የመንግስት ሰራተኛን ኑሮ አለመሻሻል በማየት እንዲሁም እየደረሰ ያለውን የኑሮ ጫና በተወሰነ መልኩ እንዲቋቋም የመንግስት ሰራተኛን ጥያቄ ለመመለስ ቢዝነስ አንቀሳቃሾች፣ አርብቶ አደሩ፣ አርሶ አደሩ፣ ሌሎች በግል የተሰማሩ አካላት ገቢ ሲጨምር ቋሚ ደሞዝተኛ በተለይ የመንግስት ሰራተኛ ገቢ ሊጨምር አለመቻሉን በማየት እኚህንና ሌሎችን ተመሳሳይ ችግሮችን ለመፍታት የኢፌድሪ መንግስት ለመንግስት ሰራተኛ ጭማሪ አድርጓል። እና በዚህ ጭማሪ ደሞዝ ከስንት ወደ ስንት አደገ የሚለውን እናያለን። ዝቅተኛ ደሞዝ ከ4760 ብር ወደ 6000 ብር አድጓል። ከፍተኛ ደሞዝ ከ21492 ብር ወደ 39,000 ብር አድጓል። ሌሎች የተቀሩት በዚህ ሰንጠረዥ መሰረት ደሞዛቸው ያድጋል። ይህ ሰንጠረዥም በመጀመሪያ column ላይ ያው ደረጃ ይገልጻል። ቀጣይ column ያው ነባር ደሞዝ ምን ያህል እንደሆነ ያንን ይገልጻል። ሶስተኛ column ላይ አዲሱን ደሞዝ ይገልጻል። አራተኛ column ላይ ጭማሪ መጠን ልዩነት ማለት ነው። ያው የበፊቱንና የአሁኑን ጭማሪ መጠን ልዩነት ይገልጻል። እና እዚህኛው column ላይ ደግሞ ምንድነው የሚገልጸው? ጭማሪ ልዩነት በመቶኛ ምን ያህል ጭማሪ ተደረገ በ percent የሚለውን ይገልጻል። እዚህ ጋር net pay ይገልጻል ማለት ነው። Net pay በእጃችን የሚገባውን net pay ምን ያህል ነው የሚለውን በዚህኛው column ላይ ይገልጻል። እና በዚህ መሰረት ያው ደሞዛችሁን ምን ያህል ደረጃ ነባር ደሞዝ ምን ያህል ነው የሚለውን ከዚህ እዩና አዲሱ ምን ያህል ጭማሪ ታገኛላችሁ የሚለውን በዚህ table መሰረት check አድርጉ። ይህንንም ደሞዝ ጭማሪ በሲቪል ሰርቪስ የተሰማሩ የመንግስት ሰራተኞች እና ከሲቪል ሰርቪስ ውጭ ያሉ የተለያዩ ዘርፎች ላይ ያሉ ጭማሪ ያደርጋሉ። ይህም ጭማሪ ከነባራዊ ደሞዝ 160 ቢሊዮን ብር ተጨማሪ በጀት ጠይቋል። ከመስከረም 1 2018 ዓ.ም ጀምሮ ተግባራዊ ይደረጋል። በቀጣይ የቤት አቅርቦት እና የጤና መድንን ሽፋን ጨምሮ የተለያዩ መፍትሄ እንደሚሆን ተገልጿል።